ራሱ ደስ ይለናል ማለት ነው። አልሐምዱሊላህ ለዚህ ቀን እህቶቻችንም ኡስታዛችንም እንኳን ለዚህ ቀን አበቃክ፣ እንኳን ደስ አለክ ይላለው። ኢንሻአላህ ብዙ የሆነ ምክሮች ተሰጥተዋል በኡስታዞች፣ ጀዛኩሙላሁ ኸይረን። ጥሪም አክብራችሁ የመጣችሁ እህቶቻችንም ኡስታዞቻችንም እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ ማለት ነው። አልሐምዱሊላህ ረሱል ዓለይሂ ሰላቱ ሰላም በአላህ ቤት አይሰበሰቡም ፊ ቡዩት የትሉነ ልኪታብ እንደተባለ ማለት ነው። በአላህ ቤት ሆኖ ወይ ደግሞ በኸይር ነገር አላህን በማውሳትና ረሱል ዓለይሂ ሰላቱ ሰላም በማውሳት አይሰበሰቡም። ኢላ ነዘለት አለይሂም ረሕማ ምንድነው ያሉ ረሱል ዓለይሂ ሰላቱ ሰላም? የአላህ እዝነት ቢወርድባቸው እንጂ። በነማ ቢባል በሙእሚኖች፣ ሙእሚን በሆኑት፣ አማኝ በሆኑት፣ በአላህ ሱብሓነሁ ወተዓላ ብቸኛ በሆኑ ሰዎች የአላህ ረሕመቱ እዝነቱ ቢወርድባቸው እንጂ። ወሐፈትሁሙል መላኢካ፣ እንደዛውም ደግሞ መላኢኮች ቢያካባቸው እንጂ። ኸይር ነገር ፈላጊ የሆኑች ሀሉማ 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 ብለው መላኢኮች ማለት ነው አራስ በራሳቸው ይጠራራሉ። እና እዚህ ጋር አላህ የሚያስታውስ አለ፣ ለአላህ ብሎ የሚሰግድ አለ፣ ለአላህ ብሎ የሚቀራ አለ፣ ለአላህ ብሎ ዳዋ የሚያደርግ አለ፣ ዳዋን የሚሰማ አለ ብሎ ወደ ኸይሩ ነገር መላኢኮች አራስ በራሳቸው ይጠራራሉ ማለት ነው። በዛውም ደግሞ ከመጡ በኋላ እንዴት ነው? ዝም ብሎ ካቦን እኮ አይደለም። ወደ አላህ ሱብሓነሁ ወተዓላ አራስ በራሳቸው አናታቸው ላይ የወጡ ምን ያደርጋሉ? ወደ አላህ ሱብሓነሁ ወተዓላ ይወጣሉ። ከዛም በኋላ ከወጡ በኋላ ምንድነው ለአላህ ሱብሓነሁ ወተዓላ አላህ ምን ይላቸዋል? አያቸዋ ባሪዎቼን እንዴት እንደሚያምሩ ብሎ አላህ ሱብሓነሁ ወተዓላ ለመላኢኮች መልስ ይሰጣቸዋል ማለት ነው። ስለዚህ በኸይር ነገር
لمن جعل الله تعالى مفاتيح الشر على يده አሉ። فطوبى አሉ። ጡባ يعني اسم الجنة ተብሏል። የጀነት ስም ነው። ጡባ የምትባለዋ ጀነት ተረጋገጠችለት በእጁ ለኸይር ነገር ከፋች የሆነውና ሸር ነገር ዘጊ ለሆነው አካል። ወይንም طوبى شجرة في الجنة لا يقطعها الراكب مسيرة 100 عام። ጡባ የምትባለዋ ጀነት ነው ተብሎ وكذلك ደግሞ አንዲት ዛፍ ናትና አንድ ሰው በፈረስ ሄዶ 100 ዓመት يعني ተጉዞ የማይቆርጣት የሆነችም ተብሏል። على أي حال الكل حق يعني ስለሆነ ጡባ ጀነት ተዘጋጅለት ለኸይር ከፋች የሆነ ቁርአን እንዲቀሩ ሰዎች የሚያነሳሳ፣ ተውሂድ እንዲማሩ ሰዎች የሚያነሳሳ፣ ና ቅራ፣ ነይ ቅሪ እስቲ እዚህ ጋር ዩቱብ ላይ የተለያየ ነገር ከምታመሺ ከምትውይ ባለሽ ትርፍ ጊዜ እስቲ ነይ ተማሪ ቀሪ። አዱንያ ማለት ነቢ ዓለይሂ ሰላቱ ሰላም ሲገልጿት يعني كرجل استظل تحت شجرة ثم راح አሉ ነቢ ዓለይሂ ሰላቱ ሰላም። ዱንያ ብሎ ማለት ልክ አንድ ሰው የመንገድ ላይ ያለ በአንዲት ዛፍ ጥላ ስር አርፎ ከዛ ትቷት እንደሄደ ሁላ፣ አርፎ ሲያበቃ እንደሄደ ሁላ ዱንያ እንደዛው ናት። ትንሽ ማረፊያ አርፈንባት ትተናት የምንሄድ ሀገር ናት እህቴ። ስለዚህ ቁርአን እንቅራ፣ ነይ ተማሪ። አንቺ እኮ አላመለጠሽም። ስለዚህ አንቺ እኮ ገና ነሽ፣ ብዙ ነገር ማወቅ ትችያለሽ፣ ብዙ ነገር መለወጥ ትችያለሽ። ስለዚህ እህቴ ተማሪ፣ ወደ ቁርአን ነይ። በተመቸሽ ያህል መስጂድ ሄደን ማንቀራቅራት ባንችል እንኳን ያው አላህ ሱብሓነሁ ወተዓላ ያበጀን የቴክኖሎጂ ያኔ አካሄድ በዚህ ያኔ በኢሞ group፣ በዋትሳፕ group መቅራት መቻል እኮ አለብሽ ብለን ያኔ ምን ማድረግ አለብን? ማስተባበል አለብን። እኔ ከቀራው ስለሌላው ምን አገባኝ፣ እኔ ስለ ራሴ እንጂ ስለ እሷ ቀብር ላይ አልጠየቅ የሚለው ነገር ወደ ኋላ ለምን በእሷ ምክንያት የሚመጣው ደረጃ በጣም ከባድ ስለሆነ ማለት ነው። ቅድም የተወራ ነበር። من دل على خير كفاعله ነቢ ሰላም፣ አንድ ሰው በበጎ በመልካም ስራ ያመላከተ ሰው ያን ስራ በእጁ በራሱ እንደሰራው ነው ይባላል። وكذلك ለዓሊይ ብን አቢ ጣሊብ ነቢ ሰላም خير لك من حمر النعم الحديث ያው لأنه ذكر ስለተወራ ማንሳቱ አያስፈልግም። ስለዚህ ስለሆነ ለመልካም ስራ ከፋች፣ የመልካም ስራ በር መሆን መቻል ይኖርብናል ያ ጀማዓ። ስለዚህ የምናቃት እህታችን ካለች፣ የምናቀው ወንድማችን ካለ፣ ማይቀራ ማይማር ከሆነ።